በህይወታችሁ አንዳንድ ሰዎችን አግኝታችሁ ሊሆን ይችላል። እነሱን ስትመለከቷቸው በጣም intimidating ናቸው ወይንም ደግሞ ያስፈሯችኋል። አካላቸውን ተመልክታችሁ ወይንም ደግሞ ገጽታቸውን አይታችሁ አይደለም። አስተሳሰባቸውና አመለካከታቸው የእናንተን አይምሮ dominate ያደርጋል፣ በልጦም ይገኝ ይሆናል። ታዲያ እነዚህ ሰዎች ምንም የተለየ ነገር አድርገው አይደለም። ክፍል ውስጥ ሲገቡ የሚጮሁ አይነት ሰዎች አይደሉም። ብዙ ጊዜ ዝም ያሉ ሰዎች ናቸው። ነገሮች ሲበላሹ የሚደናገጡ ሰዎች ሳይሆኑ አሁንም ጥንቅቅ ብለው ራሳቸውን በእርጋታ የሚይዙ ሰዎች ናቸው። ሁላችንም እንደዚህ አይነት ሰው አግኝተናል ብዬ አስባለሁ። የማይፈታ ብላችሁ ያሰባችሁትን ችግር እነሱ ከመጡ በኋላ ቀላል እንደሆነ እንድናስብ ያደርጉናል። የእነሱ እርጋታ ሁኔታውን እንዳለ የሚያረጋጋ ነው። የሚሰሩት ስራ ላይም ትችት ከቀረበባቸው ስሜታቸውን ሲያጡ አትመለከቱም። ፊታቸው ላይ ምንም አይነት መለዋወጥ የለም። ሁሉንም ነገር አሜን ብለው ይቀበላሉ። ከባባድ ውሳኔዎችንም የመወሰን አቅማቸው ሁሉም ውሳኔ ቀላል እንደሆነ እንድናስብ ያደርገን ይሆናል። ታዲያ አሁን እነዚህ ሰዎችን ስንመለከታቸው የተለዩ ናቸው ወይንም ደግሞ ስንወለድ እንደነዚህ ስላልሆነን ነው እንል ይሆናል። ታዲያ ይህንን የአይምሮ ጥንካሬ ግን በዛ መንገድ አይደለም ሊያመጡ የቻሉት። Mental strength የሚባለው ነገር ከየት መጣ? የአይምሮ ጥንካሬ ማለት ምን ማለት ነው? የምርም ጠንካራ መሆን ወይንም tough መሆን ሳይሆን antifragile መሆን ማለት ነው። አለመሰበር። ታዋቂው ጸሐፊ ናሲም ታሌብ antifragility የሚለው አንድ concept አለው። የሰው ልጅን እያጠነከረው የሚሄደው አለመሰበሩ ነው ይላል። ታዲያ ዓለማችን ላይ ጠንካራ የሚባሉ ሰዎች ምን አይነት ሰዎች ናቸው? ጥንካሬ ስል የአይምሮ ጥንካሬን እያመለከትኩ ነው። ፍርሃት የማይሰማቸው ሰዎች ሳይሆኑ ፍርሃት ተሰምቷቸው ከፍርሃቱ ጋር እየደነሱ የሚቀጥሉ ሰዎች ናቸው። ሁሉም ሰው mentally strong መሆን ይፈልጋል። Mentally strong የሚያደርጉትን ነገሮች የማድረጊያ ጊዜው ሲመጣ ግን ሁሉም ሰው መፍራትና መንቀጥቀጥ ነው ስራው። ቴሌቪዥን ላይ ምን አይነት ፊልም ማየት እንደምንፈልግ ቁጭ ብለን ስንመርጥ እንውላለን። ነገር ግን አይምሯችንን እንዴት ማጎልበት እንዳለብን፣ እንዴት ማጠንከር እንዳለብን ግን ተመራምረንም አስበንበትም አናቅም። አንድ እውነታ ማወቅ ከፈለጋችሁ አይምሯችሁ ወይ በየቀኑ እያደገ እየጠነከረ ነው፣ አለበለዚያም ደግሞ ጥንካሬውን እያጣ ደካማ እየሆነ እየቀጠለ ነው። Neutral የሚባል ሳይጨምርም ሳይቀንስም የሚቆይበት ምንም አይነት ቦታ የለውም። እያንዳንዱን ከባባድ ነገሮች avoid ስታደርጉ፣ አይ ይሄ ይቅርብኝ ስትሉ አይምሯችሁን እያደከማችሁት ነው። ከባባድ የሚባሉ ነገሮችን ባደረጋችሁ ቁጥር ደግሞ አይምሯችሁ የበለጠ እየጠነከረ ይሄዳል። አሁን ታዲያ ከለውጥ በፊት አሁን ላይ አይምሯችሁ እንዴት function እያደረገ እንደሆነ፣ እንዴት እየሰራ እንደሆነ መመልከት ሳይኖርብን አይቀርም። የኮምፒውተር ሶፍትዌር እንደሚባለው ሁሉ የአይምሯችሁም ሶፍትዌር እያጫወተው ያለው ሁለት አይነት ፕሮግራም ሊኖር ይችላል። የመጀመሪያው reactive ነው። ሁለተኛው ደግሞ responsive። Reactive software ማለት ምን ማለት ነው ካላችሁ፣ ሁሌም ቢሆን አይምሯችሁ function የሚያደርግበት፣ የሚሰራበት መንገድ በስሜት ተጽዕኖ ስር ሆኖ ነው። Responsive software ካላችሁስ ምንድን ነው ካላችሁ፣ ስሜትን ልብ ይላል፣ ያስተውላል፣ ነገር ግን በስሜት አይነዳም። አንዳንድ ሰዎችን ወይንም ራሳችሁ ህይወት ላይ ይህንን ነገር ተመልክታችሁት ሊሆን ይችላል። በተበሳጫችሁ ሰዓት የብስጭት message ለአንድ ጓደኛችሁ ወይንም ደግሞ ለስራ አጋራችሁ ትልኩና በነጋታው ወይንም አንዴ ከላካችሁና ከጨረሳችሁ በኋላ ይቆጫችኋል። ይህ ማለት reactive operating system ማለት ነው። እናንተ እየተመራችሁ እየተነዳችሁ ያላችሁት በጊዜያዊ ስሜታችሁ ነው። አንድ ሰው በተናደደበት ወቅት ደግሞ ትንፋሽ ወስዶ ረጋ ብዬ በኋላ መልሳለሁ ያለ ሰው responsive operating system ያለው ሰው ነው። ጊዜያዊ ስሜት መሆኑን ልብ ይላል። ያ ስሜት ሰከን እስኪልለት ድረስም ይጠብቃል። Neuroplasticity የሚባል ነገር አለ። አይምሯችሁ ተደጋጋሚ የምታደርጉትን ነገር ይመለከትና የ operating system ኡን በዛ ተደጋጋሚ በምታደርጉት ነገር ላይ መሰረት ያደርጋል። ስሜታዊ የሆናችሁ በቀጠላችሁ ቁጥር ይህ ስሜታዊነታችሁ እየተመዘገበላችሁ ይሄዳል። ስለዚህ ስሜታዊ የመሆን እድላችሁን ከፍ እያለ ይመጣል። ስሜታዊ መሆን በሚጠበቅባችሁ ሰዓት ግን ስሜታችሁን አፍናችሁ responsive ለመሆን ስትሞክሩ፣ ሰከን ብላችሁ ለመመለስ ስትሞክሩ አይምሯችሁም ይህንን pattern ያነብና እናንተን የበለጠ responsive እያደረጋችሁ ይሄዳል። ስለዚህ የሚያበሳጭ ነገር በተደጋገመባችሁ ቁጥር የበለጠ ያንን የሚያበሳጭ ነገር የመቆጣጠር እድላችሁ ከፍ እያለ ይመጣል። ስለዚህ አይምሯችሁ ጠላታችሁም ወዳጃችሁም አይደለም። እናንተ ያላችሁትን ነገር ብቻ ነው እያደረገላችሁ የሚሄደው። አይምሯችሁ ትልቅ የሚባል የአበባ እርሻ ወይንም garden ቢሆን ሀሳቦቻችሁ እነዛ ዘሮች ይሆናሉ። ስለዚህ የምትዘሩት ዘር የምታመጡትን ፍሬ ይወስንላችኋል። አሁን ደግሞ ስለ ፍርሃት ትንሽ እናውራ እስቲ። Mental strength ማለት፣ የአይምሮ ጥንካሬ ማለት፣ አይምሯችሁንም ማጠንከር ማለት በአጭሩ ስፖርት መስራት ማለት ነው። ስፖርት ስትሰሩ ሁሉም ነገር painful ነው፣ ህመም አለው። ጡንቻዎቻችሁ ይጨናነቃሉ ወይንም ደግሞ ይደክማሉ።
በተጨማሪም ደግሞ በጣም በጣም አሰልቺ ነው። እንደዛ ቢሆንም ግን ሰውነታችሁ ላይ ለውጥ እያያችሁ ስትመጡ ምንም እንኳን ቢሰለቻችሁ፣ ምንም እንኳን ስራው አድካሚ ቢሆን፣ ምንም እንኳን ህመም ቢበዛበትም እዛ ነገር ላይ የበለጠ ጊዜያችሁን እያሳለፋችሁ ትመጣላችሁ። Dedication የሚባል ነገር የሚጀምረው ልክ ውጤት ስታዩ ነው። ምክንያቱም ውጤት ማየታችሁ እናንተን ሱሰኛ ያደርጋችኋል። Mental strength ም ልክ እንደዚህ ነው። አይምሯችሁን እያጎለበታችሁ ስትመጡ ልክ ስፖርት እንደ መስራት አድርጋችሁ አስቡት። አይምሯችሁ የምርም እየጠነከረ እንደሆነ ስታውቁት ሱሰኛ ሆናችሁ ትቀራላችሁ። ስለዚህ አይምሯችሁ ምንጊዜም ቢሆን uncomfortable ብሎ የሚያስበውን፣ ምቾት አልባ ብሎ የሚያስበውን ነገር ለማድረግ ነው የምታስቡት ማለት ነው። ለምሳሌ ቀዝቃዛ ሻወር የማትወስዱ ከሆነ ከዚህ በኋላ ቀዝቃዛ ሻወር ወስዳለሁ ማለትን ታቆሙና በሞቀ ውሃ ታጥባችሁ ስትጨርሱ ቢያንስ ለ30 ሰከንድ ውሃውን ቀዝቃዛ አድርጉት። በዛ ጀምሩ። ቀስ በቀስ አይምሯችሁን እያለማመዳችሁት የምትሄዱት በዚህ መንገድ ነው። ማናገር የማትፈልጉት ሰው ካለ ወይንም ደግሞ ያንን ሰው ካናገራችሁት የሆነ የማትፈልጉት ርዕስ እንደሚነሳ ያወቃችሁበት ነገር ይኖራል። ከዛ ሰው ጋር ያንን ንግግር ለማድረግ ወስኑ። ምንም እንኳን ምቾት ባይሰማችሁም ደፍራችሁ ያንን ነገር ማድረግ መቻል አለባችሁ። አይምሯችሁን አሁንም እያስገደዳችሁት እያስለመዳችሁት ነው። በቀጣይም ደግሞ ሌላን ሰው ሳትጠይቁ፣ ማንንም ሰው ሳታማክሩ ውሳኔን ለመወሰን ሞክሩ። አይምሯችሁ እንደዚህ አይነት ነገር አልለመደም። ሌላ ጊዜ ጓደኞቻችሁን፣ ቤተሰቦቻችሁን፣ ዘመድ አዝማድ፣ ሁሉንም ሰው ካማከራችሁ በኋላ ነው የምትወስኑት። አሁን ግን ያ ነገር ይቀራል። ይህ ማለት ግን ቀላል ይሆናል ማለት አይደለም። አይምሯችሁ resist ያደርጋል፣ እምቢ ይላችኋል። እናንተ ያንን ነገር እንዳታደርጉ የማይፈነቅለው ድንጋይ የለም። እያደጋችሁ መሆኑንም ደግሞ የምታውቁት አይምሯችሁ እምቢ እያላችሁ ሲመጣ ነው። Resistance የእድገት ምልክት ነው። ከዚህ በኋላ ነው እንግዲህ ትልቁ ለውጥ የሚመጣው። እስከ ዛሬ ድረስ የፈራችሁት ነገር ግን የተጋፈጣችሁት ፍርሃት እንዳለ ከዚህ በኋላ እናንተ ላይ ስልጣን ያለው ፍርሃት አይሆንም። በቀላሉ አይምሯችሁ ደፋር እንዲሆን እያለማመዳችሁት ነው ማለት ነው። ብዙ ሰው ግራ የሚጋባውም ለዚህ ይመስለኛል። አብዛኛው ጠንካራ የሚባል ሰው ፍርሃት ስለማይሰማው አይደለም። ነገር ግን የሚሰማው ፍርሃት ቢኖርም ያንን ፍርሃት እንዴት manage ማድረግ እንዳለበት ጠንቅቆ የሚያውቅ ነው። ፍርሃት እንዳለ ያውቃል። ፍርሃት እንዳለ ቢያውቅም እንኳን act ማድረግ እንዳለበት፣ ተግባር ላይ መገኘት እንዳለበት በደንብ ጠንቅቆ አይምሮ ጠንካራ እንደሆነ ነው የሚያስበው። ነገር ግን አንድ ሰው ኢንተርኔት ላይ ሀሳብህ ደስ አላለኝም፣ ሀሳብሽ ደስ አላለኝም ሲል በአንዴ ስሜታዊ መሆን ይጀምራል። ይህ ጥንካሬ አይደለም። ጥንካሬ ማለት ሰዎች ከእናንተ ጋር ሊጣሉ እንደሚችሉ ወይንም ላይስማሙ እንደሚችሉ ለይታችሁ ማወቅና መረዳት ነው። እናንተ የራሳችሁ የግል ሀሳብ እንዳላችሁ ሁሉ ሌሎች ሰዎችም የራሳቸው ሀሳብ እንዳላቸው ያወቃችሁ ቀን የዛኔ ለሁሉም ነገር ክፍት ትሆናላችሁ። Curious እየሆናችሁ የምትመጡት የዛኔ ነው። ብዙ ነገሮችን እያወቃችሁ የምትሄዱት curious መሆን ስትችሉ ወይንም ደግሞ ነገሮችን የማወቅ ጉጉት ሲኖራችሁ ነው። አይምሯችሁን እንደ ትልቅ ቤተ መንግስት አድርጋችሁ አስቡት። አሁን ላይ ማንም ሰው በመግቢያ በሩ ገብቶ የፈለገውን ነገር ማድረግ የሚችልበት ስልጣን አለው። አሁን ግን ቤተ መንግስታችሁ በሚያስፈልገው መጠን እንዲጠበቅ ማድረግ መቻል አለብን። ይህ ማለት የምንፈልጋቸው ነገሮች ብቻ ቤታችን ውስጥ እንዲገቡ ማድረግ መቻል። ከምንድን ነው የምንጀምረው ካላችሁ ዘበኛ በመቅጠር። ስለዚህ ለአይምሯችንም ደግሞ value ኣችን ምንድን ነው፣ በህይወት ዋጋ የምንሰጣቸው ቅድሚያ የምንሰጣቸው ነገሮች ምንድን ናቸው ብለን ማሰብ መቻል አለብን። አንድ ሰው የሚለው ነገር ስለተመቸን ወይንም ደግሞ ሲሰማ ደስ ስለሚል ብቻ ያንን መምረጥ የለብንም። ሁሌም ቢሆን የምትቆሙለት ዓላማ፣ ሁሌም ቢሆን የምትቆሙለት ዋጋ ሊኖራችሁ ይገባል። ለእነዚህ ዋጋችሁም ደግሞ ማስረጃዎችን እየሰበሰባችሁ ትመጣላችሁ። በሶስተኛ ደረጃ response protocol። የሆነ ሰው መጥቶ የእናንተን ዋጋ ወይንም ደግሞ እናንተ በህይወታችሁ ዋጋ የምትሰጡትን ነገር ሲያጣጥልባችሁ ሶስት ጥያቄዎችን ትጠይቃላችሁ። የመጀመሪያው፣ ይህ ሰው ይህንን አስተያየት ለመስጠት ብቁ ነው? እሱ ከተናገረው ውስጥ እውነት አለ ወይ? ካለም እኔ መጠቀም እችላለሁ ወይ? ሶስተኛው ጥያቄ ደግሞ እነዚህ አሁን የተናገራቸው ነገሮች ዋጋ ከምሰጣቸው ነገሮች ጋር አንድ ላይ ይሄዳሉ ወይ? መልሶቻችሁ negative ከሆኑ ወይንም አይደለም የሚል መልስ ከሆነ እነሱ የሰጧችሁ ትችት፣ እነሱ የሰጧችሁ አስተያየት ምንም እናንተን የማይነካ፣ bother የማያደርግ ይሆናል። ብዙ ሰዎች confidence የሚጮህ ይመስላቸዋል፣ ወይንም ደግሞ እንዲህ ልታይ ልታይ የሚል ይመስላቸዋል። አይደለም። Confidence ማለት ጸጥ ያለ ነገር ነው። ነገር ግን ጸጥ ቢልም ሁሉም ሰው ይሰማዋል። አንድ ሰው ለሚደርስበት ትችት እንዳለ መልስ መስጠት ያቆመ ቀን፣ ራሱን ግልጽ ለማድረግ መሞከር ያቆመ ቀን ያ ሰው unshakable የሚባል confidence እንዳለው ታውቃላችሁ። ያንን ሰው በምንም አይነት ሁኔታ ልትነቀንቁት አትችሉም። የሚያስገርመው ነገር ከሰዎች ምንም አይነት validation ወይንም ማረጋገጫ መቀበል የማትፈልጉበት ቀን ላይ የዛኔ የበለጠ ሰዎች እናንተን validate እያደረጓችሁ ይቀጥላሉ። የበለጠ ትክክል ናችሁ እያሉ የሚያልፏችሁ ሰዎች ይሆናሉ። ዋጋዬ ይሄ ነው እያላችሁ መከራከር አቁማችሁ ዝም ብላችሁ ኑሯችሁን ስትኖሩ የበለጠ ዋጋችሁ እየታየ ይመጣል። አሁን ደግሞ ወደ pressure alchemy እንምጣ።
ጫናን እኛ ወደምንፈልገው ነገር እንዴት ነው መለወጥ የምንችለው? ጭንቀትን ወደ ስኬት እንደመለወጥ ብላችሁ አስቡት። ሁሉም ሰው ጫና በመጣባቸው፣ ጫና በደረሰባቸው ጊዜ መፍራት ሲጀምሩ፣ መጎበጥ ሲጀምሩ የዛኔ ለእናንተ ደግሞ አዲስ ቀን ነው። የበለጠ እየጠነከራችሁ መሄድ የምትችሉበትን አጋጣሚ ታዘጋጃላችሁ። ጫናም እንቁዎችም በተመሳሳይ መንገድ ውስጥ ነው የሚያልፉት። ዋናው ልዩነት ምንድን ነው ካላችሁ ጫና እንደ መጥፎ ነገር ይታያል፣ እንቁ ወይንም diamond ደግሞ ዋጋ እንዳለው ነገር ይታሰባል። የዚህ ሁሉ ነገር ልዩነት ምንድን ነው ካላችሁ እናንተ ነገሩን የምትመለከቱበት መነጽር ነው። ጭንቀት የሚባል ነገር አይምሯችሁ ጋር ሲመጣ ሁለት አይነት ምርጫዎች አሏችሁ። አንደኛው challenge mode ነው፣ ያንን ነገር የመወጣት ፍላጎት። ሁለተኛው ደግሞ threat፣ እንደ አደጋ መመልከት። Threat ን ከመረጣችሁ ወይንም ደግሞ እንደ አደጋ ከተመለከታችሁ እናንተ ተንቀጥቅጣችሁ ጠረጴዛ ስር የምትቀመጡ ነው የምትሆኑት። በ challenge mode ላይ ያላችሁ ሰዎች ግን ከሆናችሁ ሁሌም ቢሆን ያንን ነገር መወጣት አለብኝ ብላችሁ የምታስቡ ይሆናል። የተፈጠረባችሁ ነገር ተመሳሳይ ነው። ነገሩን ግን የምትተረጉሙበትና የምትመለከቱበት መንገድ ሁሉንም ነገር የሚቀይር ይሆናል። ዓለማችን ላይ አሉ ከሚባሉና ታዋቂ ከሆኑ ጎበዝ ተደባዳቢዎች መካከል ማይክ ታይሰን አንደኛው ነው። እሱም ከተናገራቸው ነገሮች ውስጥ አንድ ከዚህ ጋር የሚሄድ ንግግር አለው። ሁሉም ሰው ፊቱን በቡጢ እስኪመታ ድረስ እቅድ ይዞ ይሄዳል። አንዴ ፊታችሁን ስትመቱ ነው እንግዲህ ሁሉም ነገር የሚጠፋባችሁ። ጫና ሲመጣ፣ stress ሲመጣ ወይንም ደግሞ ጭንቀት ሲመጣባችሁ የዛን ያሰባችሁት ያቀዳችሁት ነገር እንዳለ አይምሯችሁ ውስጥ የለም። አይምሯቸው ደግሞ ጠንካራ የሆኑ ሰዎች እቅዳቸው ውስጥ መመታትን ያስገባሉ። ፊቴን በቡጢ ይመታለሁ ብለው ገና አስበው ተዘጋጅተው የሚንቀሳቀሱ ናቸው። ስለዚህ ፊታቸውን ሲመቱ አይደናገጡም። እንዴት ነው ያልጠበቅኩት ነገር የደረሰብኝ ብለው አያስቡም። የሚያጋጥማቸው ፈተና፣ የሚያጋጥማቸው መሰናክል እንዳለ ወደፊት ሊፈጠሩ ከሚችሉ ነገሮች ብለው የሚመዘግቡበት data ከመሆን ውጪ ሌላ disaster ወይንም ደግሞ በጣም ትልቅ መጥፎ የሚባል ነገር አይደለም። ታዲያ pressure alchemy ማለት ምን ማለት ነው? ጫናን መቀየር እንዴት ነው የሚቻለው ካላችሁ ጫና ሲደመር ዝግጅት እኩል ይሆናል performance። ጫና ግን ያለ ዝግጁነት ለብቻው መሄድ ከሆነ panic ይመጣል። Panic mode ብዙ ሰው የሚደናገጥበት ነገር። ስለዚህ ዋናው ነገር አይምሯችሁ ምን ያህል ዝግጁ ነው የሚለው ጥያቄ ነው። ጫና እንደሚደርስባችሁ ታውቃላችሁ ወይ? ለዛስ ጫና ተዘጋጅታችኋል ወይ? በቃ ያንን ነገር አዎ ብላችሁ ከመለሳችሁ ምንም ጫና ለእናንተ ከባድ አይሆንም። ከባድ አይሆንም ስል ቀላል ይሆናል እያልኩ ሳይሆን ከባድ ቢሆንም ታልፉታላችሁ እያልኩ ነው። በጣም ጠንካራ የሚባሉ ሰዎችንና ደካማ ሰዎችን የሚለያቸው ነገር እያንዳንዱ በአእምሮ ደረጃ ጠንካራ የሆነ ሰው የሚመጣበትን ችግር እየመዘገበ ልክ እንደ ማስረጃ ይጠቀማል። ስለዚህ ከዚህ በኋላ ራሳችሁን በእንደዚህ አይነት አስጨናቂ ሁኔታ ላይ ስታገኙት ከዚህ ሁኔታ ውስጥ ምንድነው ልማር የምችለው? ይሄ ነገር እንዴት ነው እኔን ሊያጠነክረኝ የሚችለው? ከዚህ ሁኔታ ውስጥ እንዳለ በአጠቃላይ ጠቃሚ አንድ ነገር ውሰድ ብባል ምን ልወስድ እችላለሁ ብላችሁ